አይደለም።
እሺ አሁን
ሚፍታ ሚፍታ አልደፋም።
ቆይ ቆይ ቆይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንዲሁ ከሰሞኑ በእይታ ብዙ ተመልካቾች ካሏቸው ከነዛ ውስጥ ነው እንግዲህ ፍትፈታ የቀጠለው ማለት ነው ዛሬም። እና ዛሬ ይዤላችሁ የመጣሁት ቪዲዮ በእነሱ ዙሪያ ነው። በእነሱ ዙሪያ ያካሄዱት ጭውውት እንዲሁም ሌሎች ሌሎች ነገሮችን ሲሉ የነበሩትን ወደ እናንተ ላደርስ እወዳለሁ ማለት ነው። እንግዲህ ሚፍታህኬ እና ማሚቲዩብ እነ ፋሲካ እነ ለምለም ሰሞኑን እንግዲህ እንደተመለከትናቸው በአንድ ሆነው ሰብሰብ ብለው በጉራጌ ክልል ተገኝተው ጊዜያቸውን ሲያሳልፉ፣ ሲጫወቱ፣ ሲዝናኑ ተመልክተናቸዋል። እንግዲህ ከነሱ መሀል ያው ፍትፈታዬን እቀጥላለሁ ማለት ነው። ፍትፈታዬም የሚሆነው ሚፍታህ ኬ በነገራችን ላይ የተናገረው ንግግር አለ። ያንንም ሳልናገር ማለፍ አልችልም። ምክንያቱም የተሰማኝን ስሜት ለእናንተም ለተመልካቾችም ላደርስ እወዳለሁ ማለት ነው። እና እንደዚህ የእነሱን ቪዲዮ እንደዚህ ያው ትንንሽ ዩቱበሮችም ሆኑ ትልልቅ ዩቱበሮች በማንኛውም ሰው እየገባ መፈትፈት ያለ ነው፣ የተለመደ ነው። ነገር ግን ሚፍታኬ ያስተላለፈው ንግግር አለ በቪዲዮ ዙሪያ ማለት ነው። ይህንን ደግሞ ማለት የለበትም። ነገር ግን እነሱም ለብዙ ተመልካች አይን ውስጥ የገቡት በትንንሽ ዩቱበሮች ነው እና ከዜሮ ነው እነሱም ተነስተው ወደ ላይ ከፍ ያሉት። ግን ያንን ለማለት እንዴት እንደፈለገ ለሱ ብታደርሱልኝ ደስ ይለኛል። ምክንያቱም ከዜሮ ተነስቶ ነው ላይ የሚደረሰው። እሱም ሁላችሁም እንግዲህ ትልልቅ ዩቱበሮች የሚባሉት ከዜሮ በህዝብ ጉዳይ እንደዚሁ ነው ከፍ ማለት የቻሉት እና የህዝብ ሞራል መንካት በሌለባቸው ጉዳይ እየነኩትም ነገር አለ። እንደመወደዳቸው እንደመፈቀራቸው ሰው እንደሚመለከታቸው ለሰው መልካምነትን ነገር ነው ያስተምሩ ብዬ የምለው። ምክንያቱም እነሱ ብዙ ተመልካቾች አላቸው። ብዙ ነገሮች በእነሱ የሚደሰቱም የሚያዝኑም ብዙ የተለያዩ ዩቱበሮችም አሉ። ዩቱበሮችም ያልሆኑ በጣም ብዙ ይመለከቷቸዋል እና ለእነሱ ማስተላለፍ የሚገባው ትምህርት አዘል እንዲሁም መልካምነትን እርግጥ ብዙ ጊዜ መልካም ነገሮችን ሲፈጥሩ መልካም ነገሮችን ለሰው ሲታደጉ እንመለከታቸዋል። ነገር ግን በትንሽ ነገር ያው ብዙ ሰዎች ብዙ መልካም ነገር ሰርተው ግን ትንሿ ስህተት ታበላሽባቸዋለች እና እኔም እንደተመለከትኩት በእነሱ ዙሪያ በጣም እጅግ ብዙ ለሰዎች ቶሎ ሲደርሱ ለተቸገሩት እንደዚህ ሲሯሯጡ እንመለከታለን። ብዙ መልካም በጎ ስራዎችን ሲያደርጉ እንመለከታለን። በተለይ ለምለም ትንቢ በጣም የዋህ፣ በጣም ምስኪን፣ ለሰው አዛኝ፣ ለሰው ከሷ ይልቅ ለሰዎች የምትኖር በጣም መልካም ልጅ ናት ለምለም። በዚሁ አጋጣሚ ሁልጊዜም የማመሰግናት ሁልጊዜም ደግሞ የምመለከታት በጉጉት የምመለከታት ትልቋ እንግዲህ ትልቅ ቦታ ትደርሳለች ብለን የምንገምታት ወይም የምንመለከታት ለምለም ናት ማለት ነው። በጣም ቅን፣ ለሰው በጣም አመለካከቷ በጣም ሰፋ ያለ ነው እና እሷን ሳላመሰግን በማንኛውም ጊዜ በማንኛውም ቦታ እሷን ሳላመሰግን የማልፍበት ነገር የለኝም። እንዲሁም ፋሲካንም እንደዚሁ አመሰግናለሁ። ግን ልዩ ቦታ አለ ለሕዝብም ሆነ እንደዚህ የተለያየ ነገር ለችግርተኞችም በአሪፍ አመለካከት ስትመለከት የምንመለከታት እንግዲህ ለምለም ናት። ሁላቸውም እንግዲህ ከእሷ ትምህርት እየወሰዱ ለሰዎች ቀና እንደሚሆኑ ተስፋ አደርጋለሁ። ነገር ግን በትንሹ ቅር ያሰኘኝ ሚፍታኬ በጣም ቅር አሰኝቶኛል። ምክንያቱም ቅር ያሰኘኝ ምክንያት ሁላችሁም ከዜሮ ተነስተው ነው ወደ ላይ ማደግ የተቻለው እና መቼም ከታች ቁጥር ከብዙ ቁጥር አይጀምርም፣ ከትንሽ ቁጥር ነው የሚጀምረው እና እኛ እኮ ተሸቀለብን፣ በተለይ ትንንሽ ዩቱበሮች ሸቀሉብን ያለው ነገር እርግጠኛ ነኝ ብዙ ተመልካቾችም ልባቸው እንደተሰበረ አልጠራጠርም። ይህም ማለት የለበትም ያልኩት እሱ ከትንሽ ተነስቶ ነው ዛሬ እንደዚህ ጎልቶ ሊታይ የቻለውና ለትንንሾች ብሎ ላለው ክብር መስጠት፣ ለህዝቡ ክብር መስጠት አለበት። ምክንያቱም በአንድ ስህተት ነው ብያችኋለሁ። በጣም ብዙ መልካም ነገር ሲሰራ ከርሞ ወይም ሲሰራ ኑሮ ትንሿ ነገር ግን ያንን መልካምነት ታጠፋዋለች እና እውነት እኔ እንደምለው ብዙ መልካም ነገርን አድርገዋል። ብዙ የተለያየ ነገር ጨዋታቸው፣ ፍቅራቸው በጣም እጅግ የሚያስቀና ነገር አድርገዋል። ነገር ግን በዚች ትንሽ ነገር በተናገረው ያ መልካም ነገሩን ያሳጠዋል ማለት ነው። ስለዚህ ለአንድ ሰው እያሰብን የምንናገራቸውን ቃሎች፣ የምንናገራቸው የምናደርጋቸውን ነገሮች በሂደት መሆን አለበት። ግዴታ እንደዚህ ነው እንደዚህ ነው ይሁን ተብሎ ሳይሆን ለሁሉም ፕሮግራም አለው፣ የሁሉም እቅድ አለው፣ የሁሉም ቦታ አለው እና ያ በማለቱ እጅግ እኔ ለራሱ እኔም ጀማሪ እንደመሆኔ ትንሽ ውስጤን ተሰምቶኛል። ግን እንደዛ ይባልም ማለት ነው። ገንዘብም ስንቆጥር ከዜሮ ወይም ከአንድ ጀምረን ነው ቁጥር ገንዘብን መቁጠር የምንችለው እና ከፍ ካለ ቁጥር ወደ ታች አይወረድም። መጀመሪያ የሚጀመረው ከታች ነው። ከዜሮ ከአንድ ጀምረን ነው ወደ ላይ ከፍ የምንለው እና ያንን ነገር ባልክበት እርግጠኛ ነኝ ብዙዎቹም በዚህ እንደሚቀየሙ። ሌላው ነገር ደግሞ ቪዲዮዎቻችንን እያነሱ እንደዚህ ሙሉ ለሙሉ የሚለቁ ዩቱበሮች copyright እናደርገዋለን copyright እናደርገዋለን ብሎ በዚህ ማስፈራሪያ ዛቻ ሲያደርግም ሰምተናልም ተመልክተናልም ማለት ነው። ሚፍታኪ እኛም እንደርሳለን ወደ ከፍታው ጠብቅሽ። ይሄንን መባል የለበትም። ስፈል እንዲያ እንደፈለክ ነው። Copyright አደረግከው ያ የራስህ ምርጫ ነው። ነገር ግን ህዝቡን ሞራናቸውን እንደዛ ብለህ ልትነካ አይገባም። መልካም እንደጀመራችሁት በመልካምነት ጨርሱት ነው የምለው። ያንን እንግዲህ ሁላቸውም ሙሉ ለሙሉ የሚጭኑት የሰው ቪዲዮ መቀነስ ይኖርባቸዋል። እንደ ማመልከቻ ትንሽ አጠር አጠር ያለ የደቂቃ ቪዲዮ ማመልከት ይቻላል። ነገር ግን እነሱም ለፍተውበት ነው የሚያገኙት። ሙሉ ቪዲዮንም ባትለቁባቸው የተሻለ ነው። ነገር ግን እንደዛ ብሎ ሞራንን መንካት የለበትም። በ copyright እንደዛ አደርጋለሁ እያለ ዛቻ ከሚያደርግ መልካምነት መልካምነት ነው። ስለዚህ በዚህ ጉዳይ ይህንን ላነሳ ወድጃለሁ። ሲቀጥል ደግሞ ያው ሰሞኑን ከነሱ ጋር እያሳለፉ ሰብሰብ ብለው ዩቱበሮች እንግዲህ በእይታ ከሚማርኩ ዩቱበሮች እንግዲህ እንስቶች ሰብሰብ ብለው ሲያሳልፉ ተመልክተናል። እናም ከተመለከትኩት ነገር በጣም ያዝናናኝ በጣም ያሳቀኝ ከነሱ መካከል ማሚ ቲዩብ እና እንዲሁም ሚፍታህኬ የቆሎ ውድድር ያደረጉበት ሁኔታ አለና ያን በጣም አስቆኛል፣ አዝናንቶኛል። እና እኔም ለእናንተ ያዝናናል ለእናንተ ፈታ ያደርጋል ካልኩት የእነሱን የቆሎ ውድድር እንደዚሁም ቀንጨብ አድርጌ ይዤላችሁ መጥቻለሁ። እና ለነገሩ ዛቻ አለብን ቪዲዮቻችንን እየጫኑ ብለውም ዛቻ ስላለ በዛውም ያው ትንሽ አጠር አድርጌ ነው እንደስተዛሬው አይረዝምም እና ባጭሩ ይዤላችሁ መጥቻለሁ ማለት ነው። የቆሏቸውን ውድድር ማለት ነው። ማሚ ቲዩብ እና ሚፍታኬ እንደምትወዱት ተስፋ አደርጋለሁ። ቪዲዮውን እስኪ ልጋብዛችሁ።
እንዳይላችሁ አይዞ ደርዜ ወይኔ እንደ ከብት ደጋመው አፍጠን እኔ ሳቀይርባለሁ።
ብር እሰጣለሁ። አሸልም ብቻ እንዳንሸነፍ
ማሚትን እንዳይልም
100 ብር እሰጣለሁ።
ይሄ ልጅ ግን በዚህ ሁኔታ ከቀጠለ ነገ ጧት እየሮጠ ወደ ሽንት ቤት ነው እያላመከው። እስኪ እስከ አንዴ ቀረ፣ እስከ አንዴ ቀረ። ምን ሆንክ ማለት?
ቆይ አንተ ምንድን ነው አንድ ጉድ
አመሰግነው በቅድሚያ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ባዛ ምን ለማለት ፈልገህ ነው የደፋው? አንተ አይደለም?
እኔ አልደፋሁትም።
ማን የደፋው?
አይደለም አይደለም፣ ሚፍታ አልደፋም።
ቆይ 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 ቆይ
ኧረ
ነው።
አሁን ማለት ነው።
እሺ የዛሬው ቪዲዮ በነ ሚፍታኬ ነው እንግዲህ፣ በነ ማሚቲዩብ፣ በነ ፋሲካ፣ በነ ለምለም ዙሪያ ነው እንግዲህ ፍትፈታይን ያቆየሁት። እንደምትወዱት፣ ቪዲዮን እስከ መጨረሻው እንደምትከታተሉት፣ እንደምትወዱት ተስፋ አደርጋለሁ ማለት ነው። የዛሬው እንግዲህ የቆሎ ውድድርም እንደዚሁም ደግሞ በሚፍታኬ የተሰማኝን አገላለጽ የገለጽኩበት ቪዲዮ ነው። እስከ መጨረሻው ተከታተሉት። Like፣ share ያላደረጋችሁ like፣ share በማድረግ፣ subscribe በማድረግ ከወዲሁ ቤተሰብ እንድትሆኑ ጋብዛለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት መልካም ምሽት ይሆንላችሁ። እኔ ከወዲሁ እሰናበታለሁ።